እግዚአብሔር አምላክ በሰላም አስረፍደህ እዚህ ስላደረስከን እናመሰግንሃለን። በመካከላችን ተገኝተህ ጉባኤያችንን እንድትባርክልን ስምህን አቡነ ዘበሰማያት እያልን እናመሰግናለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ይሄ የአገባብ ቅጸላ ክፍል 18 ነው። ከዚህ በፊት ስለ ሙሻዘር አይተናል። ሙሻዘር ማለት ምን ማለት ነው ከሚለው አንስተን ከዚህ በፊት ያየነው በባለቤትነት ነው። ሙሻዘር በሁለት ይከፈላል። ዘመድ ሙሻዘር እና ባዕድ ሙሻዘር ተብሎ አሁን እያየን ያለነው ዘመድ ሙሻዘር ነው። ዘመድ ሙሻዘር በባለቤትነት እንዴት እንደሚገባ ባለፈው ትምህርታችን አይተናል። ዛሬ የምንጀምረው ንዑስ አንቀጽ በአገባብ ሲገባ ነው። ንዑስ አንቀጽ በአገባብ ሲነገር ሐናጺ ደንጊያውንና ደንጊያውን ለማያያዝ በመካከሉ ጭቃ፣ ሲሚንቶ ወዘተ የሚያጣብቅ ነገር እንዲያደርግበት መምህራን በሐናጺው ደቀ መዝሙሩን፣ በድንጋዩ ሰዋስውን፣ በጭቃው ወይም በሲሚንቶ ደግሞ አገባቡን መስለውታል። እንግዲህ ቤት የሚሰራ ሰው በድንጋዩ ላይ ድንጋይ ቢያስቀምጥ ጥሬ ካብ ነው የሚሆነው። የተወሰነ ጊዜ ከቆየ በኋላ ይናዳል። ነገር ግን በመካከሉ ደንጋውና ደንጋውን የሚያያይዝ ነገር በፊት በአባቶቻችን ጊዜ በጣም ጥሩ ሆኖ የተቦካ ጭቃ ነው የሚደረገው። አሁን ደግሞ ያው ዘመኑ የቴክኖሎጂ ስለሆነ በቴክኖሎጂ በፋብሪካ የተመረተ ሲሚንቶ ይደረጋል፣ ተቦክቶ ማለት ነው። ስለዚህ ልክ በሐናጺው ደቀ መዝሙሩን፣ በድንጋዩ ደግሞ ሰዋስውን፣ ልክ በጭቃው ደግሞ አገባቡን መስለው አባቶቻችን ተናግረውታል። ባለቤትንና ዘርፍን፣ ሳቢንና ተሳቢን አያይዘው አናቅጽን አዘርዝረው 25 አገባባትን ያወጡባቸዋል። ባለቤትንና ዘርፍን፣ አሁን ባለቤት የሚሆነውንና ዘርፍ የሚሆነውን እንዲሁም ደግሞ ሳቢውንና ተሳቢውን መጀመሪያ ላይ ሳቢዎች ስምንት ናቸው ብለን አይተናል። ሶስቱ አበይት ሲሆኑ አምስቱ ደግሞ ንዑሳን ናቸው ብለን ስለ ሳቢዎች አይተናል። እሱን ወደኋላ ሄዳችሁ ታዩታላችሁ። ስለዚህ ባለቤትና ዘርፍን፣ ሳቢንና ተሳቢን አያይዘው አናቅጽን አዘርዝረው፣ አናቅጽ ደግሞ መዘርዘር መቻል አለባቸው። ቀተለ ሲል አልዘረዘረም፣ ቀተሎ ሲል ግን ዘረዘረ የሚባል ቀተሎ ሲል ነው። አእመረ ሲል አልዘረዘረም፣ አእመሮ ሲል ዘረዘረ ይባላል። ማለት ባለቤቱን ማን እንደታወቀ ለይቶ ይነግራል። ስለዚህ አናቅጽን አዘርዝረው ማለት እንደዚህ ነው። የሚወጡት አገባባት ደግሞ 25 ናቸው። ይሄም ደግሞ ዝም ብሎ ሳይሆን ምሳሌ አለው። ከመለኮትና ከስጋ መካከል ድህነት ተገኝቷል። ከሴትና ከወንድ መካከል ደግሞ ልጅ ይገኛል።
ለምን?
ስለዚህ አገባቡ ልክ ሁለቱ ሲናበብ ሳቢውና ተሳቢው ወይም ደግሞ ባለቤቱና ተሳቢው ወይም ደግሞ ባለቤቱና ዘርፉ ሲናበብ ከመካከላቸው ላይ ምን ይወጣል? አገባቡ ይወጣል ማለት ነው። ልክ ከሴትና ከወንድ አብራክ ተከፍሎ ልጅ እንደሚወለድ ሁሉ ሁለቱ በተናበቡ ሳቢና ተሳቢ ወይም ዘርፍና ባለቤት ከነሱ መካከል ላይ ምን ይወጣል? አገባብ ይወጣል። ሙሻዘር ከገባችሁ የቅኔ ነገር አበቃ፣ አለቀ። ሙሻዘር ነው የቅኔ ዋናው። ይሄ እንዲገባችሁ እፈልጋለሁ። አሁን እስኪ በምሳሌ እንይ። ለ በይነ የሚሆኑ አገባባት ለ በቁም ቀሪ ነው አደለ? ለ ተብሎ ነው የሚፈታ በግዕዝም በአማርኛ። ስለዚህ በይነ ስለ ተብሎ የሚፈታ ነው። እነዚህ ሁለቱ አገባባት ሲወጡ በምሳሌ እንይ። በተደራጊ እንይ። መጀመሪያ በተደራጊ ማለት ግስ አምስት አዕማድ አሉት። አድራጊ፣ ተደራጊ፣ አስደራጊ፣ ተዳራጊና አዳራጊ። እነዚህም ቀተለ፣ ተቀትለ፣ አቅተለ፣ ተቃተለ፣ አስተቃተለ ተብሎ በአምስት አዕማድ ይረባል። በአምስት አዕማድ የሚረባ ግስ ግሱ ምን መሆን አለበት? ገቢር transitive verb መሆን አለበት፣ ወይም ተሻጋሪ ግስ መሆን መቻል አለበት። ተገብሮ ግስ ወይም ደግሞ intransitive verb ከሆነ አምስት አይሞላም፣ አራት ነው ሊሆን የሚችለው። ስለዚህ አሁን እኛ የምንሄደው ገቢር በሆነ ግስ በአምስቱ አዕማድ የሚሄድ ግስ ነው። ስለዚህ በተደራጊ እንጀምራለን። ለዘካርያስ አብ መዊተ ዮሐንስ ወልድ። ለዮሐንስ ወልድ ስለ ዮሐንስ ወልድ መሞት ለዘካርያስ አብ ነው። አሁን ለ ብለን መፍታት እንችላለን፣ ስለ ብለን መፍታት እንችላለን። ማን ላይ ነው? መዊተ ዮሐንስ ብሎ መናበብ መቻል አለበት። ግልጽ እንዲሆንላችሁ በቀይ እንትን የተባለ አለ አይደለ? ግልጽ እንዲሆንላችሁ ነው። ለእናንተ ግልጽ እንዲሆን ነው እንደዚህ ያደረኩት። ለዘካርያስ አብ መዊተ ዮሐንስ ወልድ፣ ለዮሐንስ ወልድ፣ ስለ ዮሐንስ ወልድ መሞት ለዘካርያስ አባት ነው። አሁን መዊት ያለው ምንድን ነው? ንዑስ አንቀጽ ነው። ንዑስ አንቀጹ ዮሐንስ ከሚለው ስም ጋር ተናቦ ማንን አወጣ? ለን ወይም ስለ የሚለውን በይነ የሚለውን አገባብ አወጣ። ካልተናበበ ግን እየብቻ ካልተናበበ ማውጣት አይችልም። ምሳሌውን እንዳየነው ሐናጺ በድንጋዩና በድንጋይ መካከል ሁለቱን ድንጋዮች ለማያያዝ ምን ያደርግበታል? ሲሚንቶ ወይም ጭቃ ብለናል አይደለ? አሁን መዊት የሚለው ስምና ዮሐንስ የሚለው ስም መናበብ መቻል አለበት መጀመሪያ። ከዚህ መካከል ነው አገባቡ የሚወጣ። ወይም ለአዳም ርሁብ መዊተ በለስ ህብስት፣ ለህብስት ለበለስ ህብስት፣ ስለ በለስ ህብስት መሞት ለአዳም ራብተኛ ነው። ይሄ በነገራችን ላይ በጣም ጥሩ የሚባለው ቅኔ ነው። አሰካኩ ራሱ አሁን አዳም ወርቅ ነው፣ በለስ ወርቅ ነው። ርሁብ ሰም ነው፣ ህብስት ሰም ነው። የቅኔ አሰካክ ነው ያለው ራሱ ንባቡ። ለአዳም ርሁብ መዊተ በለስ ህብስት፣ ለበለስ ምግብ፣ ስለ በለስ ምግብ መሞት ለአዳም ራብተኛ ነው። ይሄ በተደራጊ ሲነገር ነው። በአድራጊ ሲነገር ለይሁዳ ገብር ቀቲለ ብሩር አማኑኤልሃ ዘመደ፣ ስለ ብር ለብር አማኑኤል ዘመድን መግደል ለይሁዳ ባሪያ ነው። አሁን ለ የወጣው ወይም ስለ የወጣው ማን ላይ ነው? ቀቲለ ብሩር አለው ላይ ነው።
አድራጊ የተባለ ቀቲል የሚለው ነው። የቅድሙ መዊት ነው። ሞተ የሚለው ግስ ተገብሮ ስለሆነ ነው ተደራጊ የተባለ። ሞተ ሞተ ነው፣ የሚስበው ነገር የለም። ግሱ ተገብሮ ነው። የአሁኑ ደግሞ ቀቲል ሲል ደግሞ መግደል ምንን ይጠይቃል። ስለዚህ አድራጊ ነው ግሱ ማለት ከአድራጊው ነው ቀቲል የሚለው ንዑስ አንቀጽ የመጣ። በአስደራጊ ሲነገር ለይሁዳ ገብር አቅትሎተ ብሩር አምላከ ዘመደ ፍቁራኒሁ አይሁደ። አምላክ ዘመድን ወዳጆቹ አይሁድን ለብር ስለ ብር ማስገደል ለይሁዳ ባሪያ ነው። አሁን አቅትሎተ ብሩር አለው ላይ ንዑስ አንቀጹ ከዘርፉ ጋር ሲናበብ ለን ወይም ደግሞ ስለ የሚል አገባብ አወጣን። በተደራራጊ ሲገባ ለናቡቴ አምላክ ተቃትሎተ አዳም አጸደ ወይን ምስለ አይሁድ አክዓብ ወኤልዛቤል። ከአይሁድ አክዓብና ኤልዛቤል ጋራ ለአዳም አጸደ ወይን፣ ስለ አዳም አጸደ ወይን መጋደል ለናቡቴ አምላክ ነው። ተደራራጊ የተባለ ተቃትሎት ነው። ለናቡቴ አምላክ ተቃትሎተ አዳም አጸደ ወይን ምስለ አይሁድ አክዓብ ወኤልዛቤል። ተቃትሎተ አዳም የሚለው ስለተናበበ እዚህ መካከል ምን ይወጣል? ለ ወይም ደግሞ ስለ የሚለው አገባብ ይወጣል ማለት ነው። አደራራጊ ሲነገር ለይሁዳ አክዓብ አስተቃትሎተ ብሩር አጸደ ወይን ናቡቴሃ አምላከ ምስለ አግብርቲሁ አይሁድ። ከባሮቹ አይሁድ ጋራ ናቡቴ አምላክን ለብር አጸደ ወይን፣ ስለ ብር አጸደ ወይን ማገዳደል ለይሁዳ አክዓብ ነው። ስለዚህ ለና በይነ ሲወጡ በአምስቱ አዕማድ በንዑስ አንቀጽ ምን እንደሚመስል አይተናል። ከዚህ በፊት ያየነው ባለቤት ሲሆን ነበረ። ዛሬ ግን በአገባብ ሲነገር አገባብ ሲወጣ እንዴት ሆኖ እንደሚወጣ ነው ያየነ። ቀጥለን የምናየው በ ሲወጣ ነው። በን እንዴት ማውጣት እንችላለን? አሁን ለና ስለ የሚለውን አገባብ በይነን ለና በይነ የሚባሉ ሁለት አገባቦችን እያወጣን አየን በአምስቱ አዕማድ። ቀጣይ ደግሞ በ በአምስቱ አዕማድ እንዴት ነው የሚወጣ? በተደራጊ ሲነገር ለአምላክ ተሰቅሎተ መስቀል፣ በመስቀል መሰቀል ለአምላክ ነው። አሁን ተሰቅሎተ መስቀል፣ ሰቀለ፣ ግሱ ሰቀለ ነው። ሰቀለ፣ ተሰቅለ፣ አስቀለ፣ ተሳቀለ፣ አስተሳቀለ የሚል እርባት አለው። ቅድም እንደነገርኳችሁ መጀመሪያ ላይ ገቢር የሆነ ግስ፣ ተሻጋሪ የሆነ ግስ ወይም ደግሞ transitive verb የምንለው በአምስቱ አዕማድ ይረባል ብዬ እንደነገርኳችሁ፣ ሰቀለ የሚለው ግስ ሰቀለ ስንል ምንን ይጠይቃል። ስለዚህ ገቢር ነው። ገቢር ስለሆነ ደግሞ አምስት አዕማድ ይኖሩታል። አምስት አዕማድ በቀዳማይም ይኖረዋል፣ በካላይም፣ በዘንድም፣ በትእዛዝም ይኖረዋል፣ በንዑስ አንቀጽም ይኖረዋል። አሁን እያየን ያለ በንዑስ አንቀጽ ስለሆነ፣ ስለዚህ ከሰቀለ ወስደን ተሰቅለ የሚለውን ወስደን ለአምላክ ተሰቅሎተ መስቀል፣ በመስቀል መሰቀል። አሁን መስቀል የሚለው ለተሰቅሎት ሙሻ ዘርፍ ይባላል። አይታችኋል። ሙሻ ዘርፍ የሚለውን የምታውቁት በዚህ ነው። ሙያም ስንሰጥ ሙሻ ዘርፍ የምንል ከዚህ የተነሳ ነው። ለምን? በሳቢና በተሳቢ መካከል ወይም ደግሞ በባለቤትና በዘርፍ መካከል አገባብ ሲመጣ፣ በእርግጥ ስለዚህ መጽሐፉ ብዙ ማብራሪያ ስላለው እዛ ላይ ታያላችሁ። በአድራጊ ሲነገር ለወልድ ዳዊት ቀቲለ መስቀል እብን ጎልያድሃ መልአከ ሞት፣ ጎልያድ መልአከ ሞትን በመስቀል ድንጋይ መግደል ለዳዊት ወልድ ነው። አሁን ቀቲለ መስቀል ብሎ በመስቀል ድንጋይ፣ ወልድና ዳዊት ምሳሌ ነው። ቀቲል ባለቤት ነው። መስቀልና እብን ምሳሌ ነው። ጎልያድና መልአከ ሞት ምሳሌ ነው። ቅኔ የሚመጣው እንደዚህ ሆኖ ሰሙ ዳዊት በድንጋይ ጎልያድን ገሎታል። ሰሙ ወርቁ ደግሞ ወልድ ኢየሱስ ክርስቶስ መልአከ ሞትን በመስቀል ድል ነስቶታል። እንዴት ሆኖ አሰካኩ ራሱ የቅኔ በጣም ጥሩ የሚባለው የቅኔ አንደኛ ወይም ደግሞ መጀመሪያ ደረጃ የሚቀመጠው የቅኔ አሰካክ ይሄ ነው። በአስደራጊ ሲነገር ለአብ ሳኦል አቅትሎተ መስቀል እብን ጎልያድሃ መልአከ ሞት። ትክክል ነኝ? እየተከታተላችሁ ነው? እየተከታተላችሁ አይደለም?
ይሰማል፣ እየሰማን ነው።
እስኪ አንብልኝ የአሁኑን ቃል በአስደራጊ ሲነገር።
ለአብ ሳኦል አቅትሎተ መስቀል እብን ዳዊትሃ ወልደ ጎልያድሃ መልአከ ሞት።
እንደሱ ነው። መከታተላችሁን ማወቅ አለብን። ዝም ብዬ እንትን ምል ከሆነ እኔ ከንቱ ምንድን ነው የሚባለው? በከንቱ ጻመውኩ ነው ያለች እመቤታችን። ለአብ ሳኦል አቅትሎተ መስቀል እብን ዳዊትሃ ወልደ ጎልያድሃ መልአከ ሞት። ዳዊት ወልድን ጎልያድ መልአከ ሞትን በድንጋይ መስቀል ማስገደል ለአብ ሳኦል ነው። በተደራራጊ ሲገባ ለዳዊት አምላክ ተቃትሎተ መስቀል እብን ምስለ ጎልያድ መልአከ ሞት፣ ከጎልያድ መልአከ ሞት ጋራ በመስቀል ድንጋይ መጋደል ለዳዊት አምላክ ነው። አሁን ይሄ ሰምና ወርቅ አለው። በአስደራጊ ያልነውም ቅድም ሰሙ ሳኦል ዳዊትን ጎልያድን አስገድሎታል። ሳኦል ዳዊትን ላከው፣ ጎልያድን ዳዊት ደግሞ ገደለው ማለት ነው። ወርቁ ደግሞ አብ ወልድን ላከው፣ በመስቀል መልአከ ሞትን ድል ነሳው። በአደራራጊ ሲነገር ለአብ ሳኦል አስተቃትሎተ መስቀል እብን ዳዊትሃ ወልደ ምስለ ጎልያድ መልአከ ሞት፣ ከጎልያድ መልአከ ሞት ጋራ ዳዊት ወልድን በመስቀል ድንጋይ ማጋደል ለአብ ሳኦል ነው። አሁን በ እንደወጣ ነው ያየነው። ተሰቅሎተ መስቀል ከመጀመሪያ ከተደራጊው ጀምረን ተሰቅሎተ መስቀል፣ ቀቲለ መስቀል፣ አቅትሎተ መስቀል፣ ተቃትሎተ መስቀል፣ አስተቃትሎተ መስቀል እያልን በእነዚህ በተናበቡ ሁለት ቃላት መካከል ወይም ሁለት ስሞች መካከል አገባቡን በ የሚባለውን አገባብ እያወጣን አይተናል። ከዚህ በመቀጠል እም የሚባል አገባብ ደግሞ አለ። ከ ተብሎ የሚፈታ እም ሲወጣ በተደራጊ ሲነገር ለአማኑኤል ወይን ተቀድሖተ ድንግል ቀሱት፣ ከማድጋ ድንግል መቀዳት ለአማኑኤል ወይን ነው። ቀሱት ማድጋ ነው። እንስራ ይባላል፣ ማድጋ ይባላል፣ ሌላም ሊባል ይችላል። ውሃ የሚቀዳበት እቃ ነው። ከሸክላ የሚሰራ፣ ከጭቃና ሸክላ የሚሰራ ነው። ውሃ መቅጃ የሚያገለግል ነው በገጠሩ አካባቢ። ለአማኑኤል ወይን ተቀድሖተ ድንግል ቀሱት፣ ከድንግል ማድጋ ወይም እንስራ መቀዳት ለአማኑኤል ወይን ነው። አሁንም ይሄ ሰምና ወርቅ ነው። ወይን ከማድጋ ይቀዳል፣ ከገንቦ ይቀዳል፣ ከጋን ይቀዳል። ወርቁ ደግሞ አማኑኤል ከድንግል መወለዱን ነው። አሁን አገባቡ እም ከ ተብሎ የሚፈታው አገባብ የወጣው ማን ላይ ነው? ተቀድሖተ ድንግል ብሎ ከተናበበው ተቀድሖት ከሚለው ንዑስ አንቀጽና ድንግል ከሚለው ስም ከሁለቱ መካከል ላይ ነው የሚወጣው። በአድራጊ ሲነገር ለአማኑኤል መስፍን ቀዲሃ ማርያም ልህኩት ሥጋ ወይነ፣ ከማርያም ገንቦ ሥጋ ወይንን መቅዳት ለአማኑኤል ሹም ነው። ይሄም ሰምና ወርቅ ነው። ሹም ሲመጣ እቤታችሁ ወይን ይቀዳል ከገንቦ። ወርቁሳ አማኑኤል ከእመቤታችን ከድንግል ማርያም ሥጋ ነሳ። በአስደራጊ ሲነገር ለባዕል አብ አቅድሖተ ማርያም ቀሱት አማኑኤልሃ መሲሐ ሥጋ ወይነ፣ ሥጋ ወይንን አማኑኤል ሹምን ከማርያም ማድጋ ማስቀዳት ለባለጸጋ አብ ነው። ስለዚህ አቅድሖተ ማርያም ብሎ ስለተናበበ እዚህ ላይ እም ይወጣል ማለት ነው። በተደራራጊ ሲነገር ለሥጋ አዳም ወይን ተቃድሖተ ማርያም ልህኩት ምስለ መለኮት መዓር፣ ከመለኮት ማር ጋራ ከማርያም ገንቦ መቀዳዳት ለሥጋ ወይን ነው። በአደራራጊ ሲነገር ለባዕል አብ አስተቃድሖተ ድንግል ቀሱት አማኑኤልሃ ወይነ ምስለ መንፈስ ቅዱስ መዓር፣ ከመንፈስ ቅዱስ ማር ጋራ አማኑኤል ወይንን ወይም ጠላን ከድንግል ማድጋ ማቀዳዳት ለባዕለ ጸጋ አብ ነው። አሁን ተቀድሆተ ድንግል፣ ቀዲሃ ማርያም፣ አቅድሆተ ማርያም፣ ተቃድሆተ ማርያም፣ አስተቃድሆተ ድንግል ብለን ያየናቸው ከዚህ ከተናባቢው መካከል እም ይወጣል ማለት ነው። ሌላው በተመሳሳይ ከመና ምስለ ሲወጡ እናያለን። ከመና ምስለ፣ ከመ ማለት እንደ ነው። ምስለ ማለት ደግሞ ጋራ ነው። እነዚህ አገባቦች ናቸው። ምስለ ደቂቅ አገባብ ነው። ከመ ደቂቅ አገባብም ይሆናል፣ አብይ አገባብም ይሆናል። በአንቀጽ ላይ ሲወድቅ አብይ አገባብ ነው። በስም ላይ ሲወድቅ ደቂቅ አገባብ ነው። በከመ ጸለየ ተክለ ሃይማኖት ሲል ከመ አብይ አገባብ ነው። በከመ ይቤ በወንጌል ሲል ይሄ አብይ አገባብ ነው። ከመ ሰብእ ሲል ደግሞ እንደ ሰው ሲል ከመ ደቂቅ አገባብ ይሆናል። ምስለ ግን ደቂቅ አገባብ ብቻ ነው፣ አብይ አይሆንም። አንድ አገባብ ሶስት ነገሮች ሊኖሩት ይችላሉ። ደቂቅ ሊሆን ይችላል፣ አብይ ሊሆን ይችላል፣ ንዑስ ሊሆን ይችላል። ስለዚህ ከመ እና ምስለ የሚባሉ አገባቦች ሲወጡ ወይም ሲነገሩ በተደራጊ እንዴት እንደሚወጡ እናያለን። ለዘካርያስ ወልድ ተቀትሎተ ፈያት ሕፃናት፣ እንደ ሽፍቶች ሕፃናት መገደል ወይም ከሽፍቶች ሕፃናት ጋር መገደል ለዘካርያስ ወልድ ነው። በአድራጊ ሲነገር ለዳዊት ንጉሥ አሩጾተ ፈረስ ገብረ አሳሄልሃ፣ አሳሄል ባሪያን እንደ ፈረስ ከፈረስ ጋር ማሯሯጥ ማስሮጥ፣ ማሯሯጥ አይደለም ይቅርታ፣ ማስሮጥ ለዳዊት ንጉሥ ነው። አሳሄል በጣም ሯጭ ነበረ። አሁን ዳዊት ከፈረስ ጋር ያቀዳድመው የነበረ ሩጫ ከፈረስ ጋር ሩጦ እንዲቀድም ሲያስሮጠው የነበረ ሰው ነው አሳሄል። በጣም ሯጭ ነው፣ ኃይለኛ ነው። ንጉሥ ደግሞ ያው ባሪያውን አሽከሩን እንደ ፈረስ ከፈረስ ጋር እንዲሮጥ ያደርጋል። ሰሙ ንጉሱ አሽከሩን ወይም ደግሞ ባሪያውን ከፈረስ ጋር እንዲሮጥ ማድረግ ከፈረስ ጋራ ነው። ወርቁ ደግሞ ዳዊት አሳሄልን እንደ ፈረስ ከፈረስ ጋር አብሮ ያሮርጠው ነበረ። በአስደራጊ ሲነገር ለይሁዳ ገብር አቅትሎተ ፈያት አምላከ አይሁደ፣ አምላክን አይሁድን እንደ ሽፍታ ከሽፍታ ጋራ ማስገደል ለይሁዳ ባሪያ ነው። በተደራራጊ ሲነገር ለአሳሄል ገብር ተራወጾተ ፈረስ፣ እንደ ፈረስ ከፈረስ ጋራ መሯሯጥ ለአሳሄል ባሪያ ነው። በአደራራጊ ሲነገር ለይሁዳ አርጤክስስ አስተቃትሎተ ፈያት አማጽያን አምላከ ሐማሃ፣ ለይሁዳ አርጤክስስ አስተቃትሎተ ፈያት አማጽያን አምላከ ሐማሃ፣ ሐማ አምላክን እንደ ሽፍቶች በደለኞች ወይም ከሽፍቶች በደለኞች ጋራ ማጋደል ለይሁዳ አርጤክስስ ነው። ሰሙ አርጤክስስ ንጉሱ ነው። ሐማ እንዲሰቀል ያደረገ ነው። መጽሐፈ አስቴር ላይ ነው የምታገኙት። ይሁዳ ደግሞ ጌታችንን እንደ ሽፍቶች ከሽፍታ ጋር አሰቅሎታል። እስካሁን ያየነው እንደ የሚል አገባብ ወይም ምስለ ጋራ የሚል ከመና ምስለ ሁለቱ አገባብ እንደወጡ አይተናል። ቀጣይ ሀበ ወደ፣ እስከ ድረስ የሚባሉ ሁለቱ አገባብ እንዴት እንደሚወጡ እናያለን። ሀበ ወደ የሚሆን አገባብ ሀበ ሁለት አይነት ይሆናል። አብይ አገባብ ይሆናል፣ ደቂቅ አገባብ ይሆናል። ሀበ ቆመ እግረ እግዚእነ ስንል የቆመበት ወይም ደግሞ ይሄ የ ተብሎ የሚፈታ አገባብ ነው። ሀበ ሀገሩ ስንል ደግሞ ወደ ተብሎ ሲፈታ በስም ላይ ሲወድቅ ደቂቅ አገባብ ይሆናል። ስለዚህ ሀበ ደቂቅም መሆን ይችላል፣ አብይም መሆን ይችላል። ወደ ተብሎ ይፈታል፣ የ ተብሎ ይፈታል፣ ዘንድ ተብሎ ይፈታል። ሀበ ሀበ ሲል ደግሞ ሲ ተብሎ እየ ተብሎ ይፈታል። ደጊመ ቃል ሲኖረው እስከ ድረስ ነው። እስከም እንደዚሁ አብይ አገባብ ይሆናል፣ ደቂቅ አገባብ ይሆናል። የደቂቅ አገባብ ባህሪው ምንድን ነው? ደቂቅ አገባብ ሲደመር ተገብሮ ስም ነው። በአገባቡና በስሙ መካከል ምንም አይነት ነገር አይገባም። አገባቡ የሚወድቅበት ወይም ደግሞ አብሮት የሚናበበው ስም ተገብሮ መሆን መቻል አለበት። ከገቢር ጋር አይናበብም። ስለዚህ ኀበ፣ ወደ፣ እስከ፣ ድረስ የሚሉ ሁለቱን አገባብ ሲወጡ እናያለን። በተደራጊ ሲነገር ለገብርኤል ላእክ ተፈንዎተ ድንግል ንግሥት፣ ወደ ንግሥት ድንግል እስከ ንግሥት ድንግል ድረስ ወይም ደግሞ ወደ ድንግል ንግሥት መላክ ለገብርኤል ተለላኪ ነው። አዎ፣ አሁን ሰሙን ስናይ ተለላኪ ወደ ንግስቲቱ ሂዶ መልእክት ያስተላልፋል። ከንግስቲቱ ደግሞ መልእክት ይዞ ወደ የሚፈለገው ያደርሳል። ወርቁ ደግሞ ገብርኤል ወደ ድንግል ማርያም መጥቶ አምላክ ከእሷ እንደሚወለድ አብስሯል ማለት ነው። በአስደራጊ ሲነገር ለአብ ንጉሥ ፈነወተ ድንግል ንግሥት ገብርኤልሃ ላእከ፣ ገብርኤል ተለላኪን ወደ ድንግል ንግሥት እስከ ድንግል ንግሥት ድረስ መላክ ለአብ ንጉሥ ነው። አዎ፣ ንጉሥ ወደ ንግስቲቱ ተለላኪውን ይልካል። ይሄ ሰም ነው። ወርቁ ደግሞ አብ ገብርኤልን ወደ ድንግል በመላክ ወልድ ከእሷ እንዲወለድ አድርጓል። በአስደራጊ ሲነገር ለአብ ንጉሥ አፈንወተ ድንግል ንግሥት አማኑኤልሃ ርእሰ ገብርኤልሃ ላእከ፣ አማኑኤል አለቃን ገብርኤል ተለላኪን ወደ ድንግል ንግሥት እስከ ድንግል ንግሥት ድረስ ማስላክ ለአብ ንጉሥ ነው። በተደራራጊ ሲነገር ለገብርኤል ላእክ ተፋንወተ ድንግል ንግሥት ምስለ መለኮት መሲሕ፣ ከመለኮት መሲሕ ጋራ ወደ ድንግል ንግሥት እስከ ድንግል ንግሥት ድረስ መለላክ ለገብርኤል ተለላኪ ነው። በአደራራጊ ሲነገር ለንጉሥ አብ አስተፋንወተ ድንግል ንግሥት ገብርኤልሃ መሲሐ ምስለ መለኮት መስፍን፣ ከመለኮት መስፍን ጋራ አማኑኤል ሹምን ወደ ድንግል ንግሥት እስከ ድንግል ንግሥት ድረስ ማስላክ ማላላክ ለንጉሥ አብ ነው። ማስላክ አይደለም፣ ማላላክ ነው። ለንጉሥ አብ ነው። እንደዚህ እያለ ከአገባቡ ከንዑስ አንቀጹና ንዑስ አንቀጹ አብሮት ከተናበበው ስም ጋራ መካከል ላይ አገባብ እንደሚወጣ አይተናል። ቀጣይ ሳቢ ዘር እንዴት እንደሚያወጣ እናያለን። ለዛሬ እዚህ ላይ ይበቃናል። ጥያቄዎች ካሏችሁ መጠየቅ ይቻላል። መልካም።